የማያጠምቅ ስልጣን ማን ሰጠው ሲባል ወደ ስልጣኑ እንመጣለን ወይም ወደ succession ኑ እንመጣለን ማለት ነው። ትምህርቱ ቢያዝ እንኳን by the way እንደ ሙሉ ወንጌል እናንተ ትምህርቱን አልያዛችሁትም። ትምህርት ራሱ የላችሁም። ግን ትምህርት አላችሁ ብንል እንኳን
አይ፣ በእኛ ቤተ ክርስቲያን አሁን ያልከውን which is ጥምቀትም ሆነ ስርዓቶችን ይህንን የማታደርግ ቤተክርስቲያን ቤተክርስቲያን አይደለችም። መጀመሪያው ግን አንድ ሰው አሁን የምጠይቀህ በስላሴ የምታመን ቤተክርስቲያን፣ በክርስቶስ ኢየሱስ የተመሰረተች ቤተክርስቲያን፣ እግዚአብሔር ያዘዛትን ደግሞ የምታደርግ ቤተክርስቲያን ቤተክርስቲያን ካልሆነች የትኛዋ ነች ቤተክርስቲያን?
ጥሩ እሺ። ከክርስቶስ ጊዜ ጀምሮ የመጣችውን ለማለት ነው። በክርስቶስ የተመሰረተች ማለት ነው። ክርስቶስ ከመሰረቷት ጊዜ ጀምሮ ሳትጠፋ የመጣችውን ለማለት ነው።
Which is ያቺ የተመሰረተችው ክርስትና ነች አይደል? So ያ ክርስትና በስላሴ የምታምን ቤተክርስቲያን፣ በክርስቶስ የምታምን ቤተክርስቲያን፣ በስርዓትም እና በቅድስና እንድንኖርም የምታደርግ ቤተክርስቲያን ቤተክርስቲያን ካልተባለች የቷ ነች ቤተክርስቲያን? የእኛ ቤተክርስቲያን ካልሆነች።
ጥሩ። ለምሳሌ የእኔ ቤተክርስቲያን አልከው።
Which is ያ የኛውን አሁን እንዳልኩ የኛ በዚህ የምትታመን ነች። So ክርስቲያን አትባልም።
አረ ትምህርቱን አልያዛችሁም እናንተ።
የትኛውን ትምህርት ነው?
Succession ም የላችሁም።
የትኛውን ትምህርት ነው እኛ ያልያዝነው ከመጽሐፍ ቅዱስ?
ጥሩ እሺ። የመጀመሪያው እንዳልኩ succession ኑ የለም። Succession ኑ የላችሁም። Apostolic succession ኑ ማለት ነው። So ይሄ ደግሞ የመጽሐፍ ቅዱሱ ትምህርት ምን መሰለህ እዚህ ጋር ማለት ነው። የመጽሐፍ ቅዱሱ ትምህርት ምንድን ነው? ቤተክርስቲያን አትጠፋም፣ ከቀደመው ጊዜ ጀምሮ ትመጣለች፣ መሰረቷ ክርስቶስ ነው፣ ከእሷ ውጭ ማንም ሊመሰረት አይችልም ተብሎ አዲስ community create የምታደርግ ከሆነ ጥፋተኛ ነህ። ሌላ ትምህርት ነው የያዝከው። ማንም ጳውሎስ ምን አለ? አዲስ መሰረት ማንም መመስረት አይችልም፣ መሰረቱ ክርስቶስ ነው ካለ ጌታ የመሰረታት እያለች አዲስ ህብረት የምትፈልግ ከሆነ ጥፋተኛ ነህ። ሁለተኛ ደግሞ ለምሳሌ ቅድም እየጠቀስኩልህ አለ ጥምቀት ስርዓቱን መፈጸም ሳይሆን ጥምቀት የምትጠመቀው ምን ብለህ ነው? ለመዳን ነው የምትጠመቀው ወይስ አይደለም? ለመዳን አይደለም፣ ለድነት አያስፈልግም ካልክ ትምህርቱን አልያዝከውም። በቃ አለቀ። አንድ ሁለተኛ የጌታ ስጋና ደም አማናዊ አይደለም ብሎ ጌታችን እንዴት መሰለህ፣ ጌታችን ኢየሱስ ክርስቶስ በጣም የሚገርምህ የምናምነው ለዚህ ነው። Maybe እስልምና ላይ ስናወራ ይህን ሀሳብ እናነሳዋለን። ጌታችን ኢየሱስ ክርስቶስ አስቀድሞ አዳምን ትሞታለህ ይህን ዕፀ በለስ ከበላህ አለው። ከዛ ሞተ፣ አበላው፣ ሞተ። ቃሉን የሚጠብቅ አምላክ ነው። እወለዳለሁ አለ፣ በነቢያቱ አፍ ተወለደ። ሞታለሁ አለ፣ ሞተ። እነሳለሁ አለ፣ ተነሳ። ቃሉን ሁሉ የፈጸመልን ነው። እንካችሁ ይህ ስጋዬ ነው አለ። አሜን ብለን መቀበል ካልቻልክ ሞታለሁ እነሳለሁ የሚለውን ሀሳብም እንዳለመቀበል ነው። By the way አስቀድሞ ነገርን ሁሉ ስለፈጸመልን፣ ነገርን ሁሉ ስላደረገልን ስጋዬ ነው ካለ ለምንድን ነው የማግማማው? አሜን ስጋህ ነው፣ ጌታዬ ነህ፣ አሜን። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። አሜን። አዎ ቃል ማይታበል ነው። ስለዚህ ጌታን አሜን ብሎ መቀበል ያስፈልጋል። እነዚህ ትምህርቶች ደግሞ የሉም። ምን ውስጥ? እናንተ ትምህርት ላይ ማለት ነው። ማለት ስርዓቶችን እንፈጽማለን ትላላችሁ፣ ግን አማናዊ ነው ብላችሁ አታምኑ። ለምሳሌ ይሄው ናቲ።
ያ ጥምቀትም ስንጠመቅ ያው ሳናምን አይደለም የምንጠመቀው። ቁርባንም ቢሆን የጌታ እራት የምንካፈለው አምነን ነው። በዛ ደግሞ የምናገኘው ጸጋ አለን እንላለን። ያንን ጸጋ ደግሞ እንካፈላለን።
እኔ ለምሳሌ አታምንም ብለህ አሁን እምነት የለህም ብዬ ብሞግትህ አሁን ለምሳሌ አንተ አታምንም ብለህ አምናለሁ ብለህ ልትሞግተኝ ትችላለህ? አንተ አታምንም ብለህ።
ወይስ አንተ አታምንም ስትለኝ ማንን ነው ማላምነው?
ጥሩ እሺ፣ የጌታ ስጋና ደም እውነተኛ ነው ብለህ ታምናለህ? አማናዊ ነው ብለህ ታምናለህ? ለምሳሌ።
Yes፣ እውነተኛ ነው፣ ስርዓት ነው።
ይኸው ስርዓት ነው አልክ።
መታሰቢያ አድርጉት ብሎናል ጌታ።
ምን እንደምናስብ አሳያለሁ። ችግር የለም፣ እሱ እናወራበታለን። ግን እምነትህን ነው መታሰቢያ ነው ብለህ ነው
በዛ ደግሞ ጸጋን እንካፈላለን።
እሱን deeply እናወራበታለን። ግን እኔ ለምሳሌ አማናዊ ነው ብዬ አምነዋለሁ። የጌታ ስጋና ደም ነው፣ የጌታ ስጋና ደም ነው፣ አለቀ። እንደዛ ብዬ አምናለሁ። አንተ እንደዛ ብለህ ታምናለህ?
Okay፣ ያ ስጋ አማናዊ ነው ስትለኝ የዘላለምን ሕይወት ይሰጣል ነው?
አዎ፣ ምንም ጥያቄ የለውም። እንዲህ ብዬ አምናለሁ። አንተስ ታምናለህ?
Okay, so ጥምቀትም የዘላለም ሕይወት ይሰጣል።
ከኃጢአት፣ ከሞት፣ ከዲያብሎስ ብሎ ሉተር የሚናገረዋል። እሱ እናወራበታለን። አሁን ግን እዚች ጋር እንደማታምን ላሳየህ ብዬ ነው አንድ ነገር።
ምንድን ነው የማላምነው?
ስጋው እውነተኛን ደሙስ እውነተኛ ነው ወይስ መታሰቢያ ነው ብለህ የምታስበው?
መጽሐፍ መታሰቢያም ነው ይለዋል። እውነተኛ ነው ስትለኝ ከምን አንጻር?
በቃ እውነተኛ ስጋዬ ነው አለ። አዎ፣ ስጋህ ነው ብለህ ትቀበለዋለህ።
ያ በእምነት እንቀበለዋለን ስጋውና ደሙ
እኮ ስጋው ነው ብለህ ትቀበለዋለህ።
በእምነት yes።
ዳስ
ይሄ ለአንተ፣ ይሄ ለእኔ ያፈሰስከው ደም ነው እያለን አይደለም የምንቀበለው በእምነት?
ስለዛ ማናዬ ነው ብለህ ትቀበለዋለህ።
Yeah፣ በእምነት ነው የምንቀበለው።
እኔም ጥሩ አምነህ ነው የምትወስደው እኮ።
ዝም ብለን ጭልጥ አድርገን የምንወጣ አይደለንም።
እሺ፣ ሳታምንማ እንዴት ይሆናል? ያለ እምነትማ እንዴት ይሆናል?
ኢየሱስ የሰጠን እኮ ያ መታሰቢያም አድርጉ ሲለን ይሄ ስጋዬና ደሜ ነው ያለው እኮ እያሰብነው እንድንቀበለው ነው እንጂ ዝም ብለን እኮ አይደለም። ጌታ እንዳለን ይሄ ስጋዬና ደሜ ነው ካለ yeah እንቀበላለን ያንን። ግን አሁን እኔ ግራ የሚገባኝ በእናንተ ቤተክርስቲያን ውስጥ ስጋውን ደሙን የምትቀበሉት ምን ልትካፈሉ ነው?
እሺ፣ አንደኛ ዮሐንስ ላይ እሱ ግን I think ይህን ጥያቄ ያዛትና ብናወራበት፣ መልሰን ብናወራባት ይሻላል መሰለኝ deeply እንዳንገባ። ግን ምንድን ነው የጌታ ስጋ የጌታ ደም ከኃጢአት ሁሉ ያነጣል ያድናል ስለሚል ያ ስጋ ደግሞ ያ ደም ደግሞ የማን ደም ነው? የጌታ ነው። ስለዚህ አንድ ከኃጢአት ነፃ እንሆን ዘንድ ከኃጢአት እስራት ንስሐ by the way እኛ ኦርቶዶክሶች ንስሐ እንገባለን። የንስሐ ማሳረጊያው ቅዱስ ቁርባን ነው።
መጀመሪያ ንስሐ yeah አሁን እኮ ግራ የሚገባኝ መጀመሪያ ንስሐ ትገባላችሁ አይደል? ሚስጥራት እነዚህ ሳትካፈሉ እነዚህ ሚስጥራትን እነዚህ ቁርባንን ሳትካፈል መጀመሪያ የገባው ንስሐ ስርየትን አያሰጥህም?
ጥሩ እሺ። ምንድን ነው ንስሐ ማለት? መጸጸት ማለት ነው። By the way።
ያ ተጸጽተህ ወደ እግዚአብሔር መቅረብ ነው።
እኮ እኔ እኮ ይህን ነበር እያወራሁ የነበረው። አሁን እንደ ቤተክርስቲያን ማለት ነው። አሁን አባቶች ንስሐ ይሰጣሉ። ተጸጸት፣ በቃ ይበድልሃል፣ እግዚአብሔርን ይቅር በለኝ በለው፣ ለምን፣ ጸልይ ብለው ቀኖናን ይሰጡናል። ከሰጡም በኋላ ማሳረጊያው ምንድን ነው? ቅዱስ ቁርባን ነው።
So አንድ ሰው ንስሐ ከገባ በኋላ ስርየት እንትን አያገኝም ነው በንስሐ?
መደምደሚያው የጌታ ስጋና ደም ነው
እንጂ ስርየትን አያገኝም።
ንስሐው ወደ ምን መቅረቢያ ነው? ወደ ጌታ ስጋ መቅረቢያ ነው። ማንም ሳይገባው አንደኛ ቆሮንቶስ I think ምዕራፍ 11 ሳይገባው የጌታን ስጋና ደም ቢወስድ የጌታ ስጋና ደም ዕዳ አለበት እንዲል ወደ ጌታ ስጋና ደም መቅረቢያ ነው። እንደ ቤተክርስቲያን ስርዓት አልኩ፣ እንደኛ ቤተክርስቲያን ስርዓት ንስሐ ወደ ጌታ ስጋና ደም መቅረቢያ ነው። ንስሐ ትገባለህ፣ የኃጢአት ስርየት ለማግኘት ማለት ነው። ንስሐ ትገባለህ፣ መጨረሻ ላይ ንስሐን ከጨረስክ በኋላ ተጸጽተህ ጌታ ሆይ በድዬሃለሁ ብለህ አልቅሰህ ተጸጽተህ ቀኖና የሰጠህን ጨርሰህ ስትመጣ መቁረብ አለብህ። ማሳረጊያው ይሄ ነው። ይህን ሳታረግ በጣም ከባድ ነው። By the way ማሳረጊያው ይሄ ነው፣ እንደ ክርስትና የጌታ ስጋና ደም ማለት ነው። እና ስርዓቱ እንትኑ ይሄ ምንድን ነው? ንስሐ ከቅዱስ ቁርባን የተለየ አይደለም ማለት ንስሐ ትገባለህ፣ ያንን ምንድን ነው ቀኖና ይሰጣል፣ እንዲጾም፣ እንዲጸልይ፣ እንዲተጸጸት እንዲያደርግ። ለምሳሌ አባቶች maybe ይሄ ወደ ቀኖና ገባው፣ ግን ያ ሰው ያ የበደለው ሰው የስስት ነገር ካለ መጽውት፣ የጉልበተኛ አደባደባለሁ የሚል ካለ ጾም ጎሰም እንዲደረግ ማለት ነው። እንደው ስርቆት ነገር ምናምን አመል ካለበት ደግሞ መጽውት፣ ሲወስድ ከሆነ ሲመነዘ ምንድን ነው ከሰዎች ሲወስድ ከነበረ ስጥ ተመለሰ፣ ተቃራኒው ሀሳብ ይሰጣል እንዲማርበት በዛ ነገር ውስጥ ራሱ እንዲማርበት ማለት ነው። አባቶች እንደዛ ያደርጋሉ፣ ጠቢባን ስለሆኑ አባቶቻችን። ለማንኛውም ግን ንስሐ ከቁርባን የተለየ ሌላ ነገር አይደለም። ንስሐ ሌላ፣ ቁርባን ደግሞ ሌላ ነገር አይደለም። ንስሐ ትገባለህ። ለምሳሌ እንደዚህ እንደዚህ ያደርግ፣ እንደዚህ እንደዚህ ሁን፣ እንደዚህ እንደዚህ ሁንና ና ተመልሰህ ይላሉ። ከዛስ ያ ካህን ወደዛ ካህን ተመልሰህ ስትሄድ ወደ ቁርባን ነው የምትገባው። ማሳረጊያው ያ ነው፣ የጌታ ስጋና ደም ማለት ነው። አሁን ጌታ ደግሞ ምንድን ነው ያለው በዮሐንስ ወንጌል ምዕራፍ 6 ላይ? ጌታ የምናምንበትን ምክንያት ነው የምነግርህ። ዮሐንስ ወንጌል ምዕራፍ 6 ላይ ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም እንጀራ ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። ይህ እንጀራው ምንድን ነው?
ህብስቱ ምንድን ነው? ስጋዬ ነው። አሜን ብለን እንቀበለዋለን። እንግዲህ አይሁድ ደግሞ ያጉረመርማሉ። ስጋው ልንበላ ምናምን ሊሰጠን ይችላልን ብለው ያጉረመርማሉ። እርስ በርስም ደግሞ ይከራከራሉ። ስለዚህ ኢየሱስ እንዲህ አላቸው፣ አይ መታሰቢያ እኮ ነው፣ no እውነተኛ እኮ አይደለም ምናምን አላቸው። No አይደለም፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁ። ዝግት አያሽሞነሙናቸውም። እንደዚህ ነው። አይ እኮ ምናምን ተረጋጉ ምናምን የለም። የኔን ስጋ ካልበላችሁ ደሜንም ካልጠጣችሁ ሕይወት የላችሁ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋውስ ምሳሌ ነው፣ አማናዊ አይደለም። እንዴት ነው? ቁጥር 55 ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ካለ በኋላ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። Metaphorically ነው ምናምን አይደለም፣ እውነተኛ ነው። አለቀ። ጌታ ደግሞ እውነተኛ ነው ካለ አሜን በቃ አንተ ተናገር፣ ጌታችን ነው አሜን ብለን እንቀበለዋለን። ጥምቀቱም ጋር በተገናኘ አታምኑም ብዬ ፕሮቴስታንቶች አታምኑም እምነት የላችሁም ብዬ የምናገረው ለዚህ ነው። ጌታ እውነተኛ ስጋ ነው እያለ አይ ምሳሌ ነው ካላችሁ እምነት የላችሁም፣ አታምኑትም ጌታ። ጌታ ያመነ የተጠመቀም ይድናል አለ። እናንተ አይ እምነት ብቻ ካላችሁ በማመን ብቻ ጥምቀት ብላችሁ ignore ካደረጋችሁ አታምኑ፣ እምነት የላችሁ። ይህንን maybe ይህንን ለማሳየት ይኸውልህ ቃሉ እንደዚህ ብሎ ይናገራል፣ አማናዊ እንደሆነ ይናገራል። So ሮሜ መልእክት ላይ የሆነ ክፍል ላሳይ ማናቲ በደንብ አስተውለህ እንድታየው። ሮሜ ምዕራፍ 10 ቁጥር 17 ላይ እንዲህ ይላል፣ እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ሰው የሚያምነው ምን ሰምቶ ነው ናቲ?
ወንጌል።
ወንጌል ሰምቶ ነው። ያ ወንጌል ደግሞ ምንድን ነው? የእግዚአብሔር ቃል ነው አይደለም?
Yes.
ሰው የሚያምነው ሰምቶ የሚሰማው ደግሞ ቃል እግዚአብሔር ነው። Okay፣ በዚህ መሰረት ስንሄድ ለምሳሌ ሁለቱን ሀሳቦች እናንሳቸው፣ ሚስጥራትን ማለት ነው። የማርቆስ ወንጌል ምዕራፍ 16 ቁጥር 16 የእግዚአብሔር ቃል ነው አይደለም? ወይም ቃል እግዚአብሔር ነው አይደለ ናቲ?
አዎ።
የእግዚአብሔር ቃል ደግሞ እንዲህ ይለናል፣ ያመነ የተጠመቀም ይድናል አለ። ምንድን ነው የሚለን? ይሄ የእግዚአብሔር ቃል ነው እንዲህ ብሎ የሚናገረን። የእግዚአብሔር ቃል ያመነ የተጠመቀም ይድናል ብሎ አሜን ብለህ ማትቀበለው ከሆነ፣ የእግዚአብሔር ቃል የሚልህን accept የማታደርገው ከሆነ እምነት የለህም፣ አላመንክም። እዛው ላይ ደግሞ ምን ይላል መሰለህ? ያመነ የተጠመቀም ይድናል ካለ በኋላ ይህንን አሜን ብለህ መቀበል አለብህ። ሰው ለመዳን ማመንም መጠመቅም አለበት ብለህ ማመን አለብህ። ይህንን ignore ካላረክ ግን፣ ካላመንክ ግን፣ ያላመነ ግን ይፈረድበታል ይላል። ያመነ የተጠመቀም ይድናል የሚለው ቃል እግዚአብሔር ነው። ይህን አሜን ብለህ ማትቀበል ከሆነ ይፈረድብሃል። ማታምን ከሆነ ይፈረድብሃል። እንደ ሙሉ ወንጌል ደግሞ ጥምቀት ለድነት ነው የሚለው ትምህርት acceptable አይደለም። አንድ ሁለተኛ፣ ጌታ የዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ 55 sorry፣ ስጋዬ እውነተኛ ስጋ ደሜም እውነተኛ መጠጥ ነው ብሎ ተናገረ። ምን አለ? ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። እንዲህ ብሎ አይ እውነተኛ አይደለም ብለህ የምትናገር ከሆነ ይህ የዮሐንስ ወንጌል ምዕራፍ 6 ቃለ እግዚአብሔር ነው። ቃለ እግዚአብሔር እንዲህ ብሎ እየተናገረ ይህንን ማትቀበለው ከሆነ አታምንም፣ እምነት የለህም። ያላመነ ደግሞ ምን ይሆንበታል? አሁን ተፈርዶበታል ይላል መጽሐፍ። ያላመነ ይፈረድበታል ይላል መጽሐፍ። ስለዚህ እምነት የላችሁም ፕሮቴስታንቶች ብለው በዚህ ምክንያት ነው። ቃለ እግዚአብሔርም accept ስለማታደርጉት ማለት ነው። ናቲ፣ I think ሀሳቤ ገብተዋል ብዬ አስባለሁ።
Okay፣ አሁን ያነሳት የጥምቀት ዙሪያ እኛ ጥምቀትን የምንጠመቅ ሰዎች ነን፣ ግን ለድህነት አይደለም የምንለው። ሌላ ክፍል ላይ ከፍ ብለን ስናየው በእኔ የሚያምን የዘላለም ሕይወት ላይ አለ። መጽሐፍ ቅዱስ ይጋጫል እንዴ? የሚጋጭ ሆኖ አይደለም። እዚህ ጋር እያለ ያለው ምንድን ነው ብለን መረዳት ስላለብን ነው የተረዳ ነው። ያመነ የተጠመቀ ይድናል፣ ያላመነ ግን ምን ይል? እችን መቁረጥ አያስፈልግም። ይህ አራት ነጥብ ብሎ የዘጋው ነገር ስላልሆነ ያላመነ ይፈረድበታል ይላል። ያልተጠመቀ ይፈረድበታል አላለም። ሌላ ክፍል ላይ ደግሞ በእኔ የሚያምን የዘላለም ሕይወት አለው ብሎ ሰው መጽሐፍ ቅዱስ ይጋጫል? የሚጋጭ ሆኖ አይደለም። መጀመሪያ በማመን ድነትን
በክርስቶስ ታምናለህ? በክርስቶስ ታምናለህ?
Of course.
እሺ፣ by the way ይህንን ቃል የተናገረው ክርስቶስ ነው። ያመነ የተጠመቀም ይድናል ባዩ ክርስቶስ ነው። ስለዚህ ያመነ የተጠመቀም ይድናል ይላል። ይህን አሜን ብለህ ትቀበለዋለህ?
አዎ፣ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል።
የሚድነው ምን ያደረገ ነው?
ያመነ የተጠመቀ።
ስለዚህ ለመዳን ምንና ምን ማድረግ አለበት?
Which is ማመን መቅደም አለበት ለመዳን። ከዛ መጠመቅ ደግሞ መጽሐፍ ቅዱስ ሳይጠመቁ የዳኑ ሰዎች አሉ፣ ስርዓት ከተሰጠ በኋላ እንኳን ያየነው ነገር ስለሆነ።
እሺ፣ ታሳየኛለህ እነሱን ሰዎች። ግን አሁን ቃሉ የሚለው ምንድን ነው? ለመዳን ማመንም መጠመቅም አለብህ ይላል። ስለዚህ ስለሚድን ሰው እንደዚህ ብለን ጨረስን። ስለማይድን ሰው ወይም ስለሚፈረድበት ሰው፣ የሚፈረድበት ሰው ምን ያደረገ ነው?
ያላመነው ነው።
በቃ እሺ፣ የሚፈረደው ያላመነ፣ ማያምን፣ ቃለ እግዚአብሔር የማያምን ከሆነ፣ ቃለ እግዚአብሔር ወንጌል ተሰብኮለት ማያምን ከሆነ ይፈረድበታል።
ያ ያላመነና ያልተጠመቀ ለምን አይልም? ግን እዚህ ጋር ያመነ የተጠመቀ ይድናል ካለ ያላመነና ያልተጠመቀ ለምን አይልም? አንድ ላይ የሚሄድ ከሆነ።
ከመጀመሪያውንም ወንጌል ተሰብኮለት፣ ለምሳሌ ወንጌሉ ባይዘው ይሄ ነው እኮ፣ ወንጌል ውስጥ ጥምቀት አለ። ተሰብኮለት ማያምን ከሆነ ጥምቀት ምን ያደርግለታል? ጥምቀት ማያምን ከሆነ እምነት ውስጥ ያጠቃልላል።
አይ፣ ለመዳን ያመነና የተጠመቀ መሆን አለበት specify ካልከኝ እዚህ ጋር ቀጥሎ እኮ ያላመነና ያልተጠመቀ ማለት ነበረበት። ለምን ያልተጠመቀበትም ለመዳን አንደኛው ነገር ስለሆነ በእናንተ አስተምሮ ይመስለኛል።
ሁለት አይነት ሁለት ሀሳቦችን ነው የሚናገረው እዚህ ላይ። አንደኛ ስለሚድኑ፣ ሁለት ስለሚድን ሰው ማለት ነው። ሁለተኛ ደግሞ ስለሚፈረድበት ሰው ነው የሚናገረው። የሚፈረድበት ምን ያደረገ ነው? ቃለ እግዚአብሔር ይሰበክለታል። ምንድን ነው ያለው? ቀጥሎ ቁጥር 15 ላይ እንግዲህ ይህም አላቸው፣ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ይላቸዋል። ይሰብካሉ። እንግዲህ ከስብከቱ መካከል ደግሞ ምንድን ነው ያለው? ጥምቀት አለ። ይህንን በምን እናውቃለን መሰለህ? የሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ ይሰብከዋል። የኢሳያስን መጽሐፍ እያነበበ ነበር ጃንደረባው። ከዛ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት ይላል። የሰበከለት ምንድን ነው? ወንጌል። So ከሰበከለት በኋላ፣ ከጨረሰ በኋላ ምን አለው? እንዳልጠመቅ የሚከለክለኝ ነገር ምንድን ነው አለ። ስለዚህ ወንጌሉ ውስጥ ምን ሰብኮለታል? ስለ ጥምቀት ነግሮታል ማለት ነው። ስለ ጥምቀት አስተምሮታል ማለት ነው። ስለዚህ አስተምሮት ሰብኳቸው። ይህንን ስብከትን በየት ማግኘት እንችላለን? የሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ የመጀመሪያ ስብከቱ አለ፣ 3000 ሰው ያሳመነበት ስብከቱ ማለት ነው። ያኔ ሰበካቸው፣ እናንተ የገደላችሁት ክርስቶስ እንዲህ ሆኗል፣ እንዲህ ነው ብሎ ሰበካቸው። ተነስቷል፣ የእግዚአብሔር ልጅ ነው ብሎ ሰበከላቸው። ከዛስ ምን እናድርግ አሉት። ምን እናድርግ እንደዛ ብሎ ከሰበከላቸው በኋላ ምን እናድርግ ሲሉት ተጠመቁ አላቸው። ወንጌል ውስጥ ምን አለ? ጥምቀት አለ። ይህ ምንም የሚዋሽ አይደለም፣ የሚደበቅ አይደለም። ስለዚህ ተሰብኮለት ስብከትን ያን ስብከት ignore የሚያደርግ ከሆነ ለምንድን ነው የሚጠመቀው? በቃ እምነቱን ignore አድርጓል። ስለዛ የግድ እምነት የሚለው ቃል መግባት የለበትም። እና ስለሚፈረደው ሰው ያላመነ ይፈረድበታል ይላል። ካመነ በኋላ ነው የሚጠመቀው። ሰሞን ግን ተሰብኮለት ማያምን ከሆነ ሊጠመቅ አይችልም። ጥምቀት ራሱ ሊነሳ አይችልም። ምክንያቱም አስቀድሞ ወንጌል ተሰብኮለት ማመን አለበት። ወንጌል ተሰብኮለት ወንጌልን ignore ካደረገ፣ አላምንም ካለ በቃ ለምን ይጠመቃል? ጥምቀት ለምን ይነሳል? ምክንያቱም አስቀድሞ ወንጌል ስለሚሰበክለት ማለት ነው። ስለዚህ ይህ ሀሳብ ግልጽ ነው። ግን አሁን አምናለሁኝ ስላልክ አንተ በእርሱ የሚያምን የዘላለም ሕይወት አለው የሚለውን ክፍል I think ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይም ሌሎች ክፍሎች ላይም አሉ። በልጁ የሚያምን የዘላለም ሕይወት አለው የሚል ማለት ነው። በልጁ ማመን ማለት ጌታችን የተናገረው ንግግር አለ፣ ያስተማረው አለ። እሱ ያስተማረው ብቻ ሳይሆን ደግሞ ነቢያቱን አስቀድሞ የላካቸው፣ ነቢያቱን ሲያናግር የነበረ እሱ ነው። ሐዋርያቱንም ደግሞ የላካቸው፣ ሂዱ ስበኩ ብሎ የላካቸው፣ አስተምሮ የላካቸው እርሱ ነው። ስለዚህ የሐዋርያቱ ትምህርትም አለ፣ በሐዋርያት በኩል ያስተማረ እርሱ ስለሆነ ማለት ነው። ስለዚህ ያንን ቃል ኢየሱስን ማመን ማለት ኢየሱስ ያስተማረውን ትምህርት አሜን ብሎ መቀበል፣ ኢየሱስ ያስተማራቸው ሐዋርያቱ ያስተማሩትን ትምህርት አሜን ብሎ መቀበል ማለት ነው። በኢየሱስ ማመን ማለት። So ኢየሱስ ደግሞ ምንድን ነው ያለው? ያመነ የተጠመቀም ይድናል። የሚድነው ሁለቱን ነገር ያደረገ ነው አለ። ምን ያደረገ? ያመነም የተጠመቀም። ለመዳን ማመንም መጠመቅም አለበት ብሎ አስተማረ። ይሄንን ደግሞ አልቀበልም ካልክ አታምንም። በቃ ኢየሱስ አምናለሁ ብለህ ኢየሱስ የሚናገረውን accept አላደረግም ካልክ አታምንም፣ እምነት የለህም። እና ከዚህ አንጻር ነው የሚነገር ወንድማችን።
Okay, yeah, so ያልተጠመቀ ሰው ማይድን ከሆነ ሰው እነዚህ ሚስጥራትን ተግባር ነው አይደለ? መጠመቅ ከእምነት በኋላ ያለ ተግባር ነው። So አንድ ሰው እነዚህ ሚስጥራትን ሳይካፈል ሲያምን ከእግዚአብሔር ምን ያገኛል? ምን አይነት በህይወት ውስጥ ምን ይፈጠራል?
Okay፣ ሳይጠመቅ ቢያምን?
አይ፣ መጀመሪያ አምኖ ከዛ በኋላ ነው ጥምቀት። ግን መጀመሪያ ሲያምን በህይወቱ ምን ይፈጠራል? ምን ያገኛል?
ወደ ጥምቀት ይሄዳል። ቀጥታ መሄድ ያለበት ወደ ጥምቀት ነው። ካመነ እና confess እንደኛ ቤተክርስቲያን ለምሳሌ አምስቱ አዕማደ ሚስጥራትን ይማራል መጀመሪያ፣ ከዛ ወደ ጥምቀት ይቀርባል። ወደ ጌታ ስጋና ደም ይቀርባል። እንዴት ነው የሚቀርበው? Confess አድርጎት ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር። ይህንን ጸሎት ይጸልያል። በእግዚአብሔር አብ አምናለሁኝ፣ በእግዚአብሔር ወልድ አምናለሁኝ፣ በስጋም እንደተወለደ አምናለሁኝ፣ በጥምቀት አምናለሁ። ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ በአንዲት ቅድስት ቤተክርስቲያን አምናለሁ። ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም፣ በትንሣኤ ሙታንም አምናለሁ ብሎ confess ያደርጋል። ይህንን ጸሎተ ሃይማኖትን ይጸልያል። ከዛ ይጠመቃል። ሲያምን ምንድን ነው የሚሆነው? ወደ ጥምቀት ነው የሚሄደው።
አይ፣ በህይወቱ ምን ወደ ጥምቀት ነው። አይ ነው፣ እኛም ወደ ጥምቀት ነው የምንሄደው ካመንም በኋላ። ግን ሲያምን ያ ሰው ምን ያገኛል? የሚያገኘው ነገር የለም።
Okay፣ በእምነት በኩል አድርጎ ይኸውልህ እንዴት መሰለህ ወደ ልጅነት ስልጣን የመሄድን መንገድ ያገኛል። የገላትያ ምዕራፍ 3 ላይ እንዲህ የሚል አለ። አስቀድሞ የእግዚአብሔር ልጆች አይሁዶች የእግዚአብሔር ልጆች ይባላሉ አይደለ ናቲ? በምን በኩል ነው የእግዚአብሔር ልጆች የሚባሉ?
በማመናቸው ነው።
ምን ብለው በማመናቸው?
እግዚአብሔርን በመታመናቸው።
የአብርሃም ልጆች ነን። አብርሃም ደግሞ የእግዚአብሔር ልጅ ነው፣ እኛም በሱ መንገድ የያዝን ነን። አብርሃም ደግሞ ምንድን ሆኖ ነው የእግዚአብሔር ልጅ ሲሆን ምንድን ነው ያደረገው? ተገርዟል አይደለ? ግዝረትን ፈጽሟል። So በሕግ በኩል አስቀድሞ የነበረው ግዝረትን ይፈጽማሉ። ከዛ በሕግ በኩል የእግዚአብሔር ልጆች ይሆናሉ አስቀድሞ በነበረው ኪዳን። አሁን ግን በሐዲስ ኪዳን ግን በእምነት በኩል አድርገው ነው። በሕግ በኩል in a sense ያምናሉ። ከዛ በሕግ in a sense በግዝረት አድርገው የእግዚአብሔር ልጆች ይሆናሉ። በሐዲስ ኪዳንስ? በሐዲስ ኪዳን ደግሞ ገላትያ ምዕራፍ 3 ሙሉን ብታነበው ይህንን በደንብ አድርጎ ይገልጽልሃል። በእምነት በኩል ሁላችሁ በምን በኩል? በእምነት በኩል። አስቀድመው በግዝረት በኩል ነበር፣ በሕግ በኩል ነበር። አሁን በእምነት በኩል አድርገው ወዴት? ወደ ጥምቀት። ያን እናየዋለን። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። እንዴት ነው የሚሆኑት? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ብሎ ያምጠዋል። So የእግዚአብሔር ልጆች የሚሆኑት በምንድን ነው? በእምነት በኩል አድርገው ወደ ጥምቀት ነው። አስቀድመው በነበረው ኪዳን ደግሞ በምን በኩል? በሕግ በኩል አድርገው ነው። ያምናሉ። አዎ እንደዚህ ነው እግዚአብሔር አለ ምናምን ብለው ያምናሉ። የሚያምኑትን ነገር ያምናሉ።
ሰው ሳይጠመቅ በፊት ሲያምን የእግዚአብሔር ልጅ ይሆናል?
አይሆንም።
መጀመሪያ በማመኑ ሰው ምን ያገኛል? አሁን እኮ እኔ ጥያቄ ካልሆነም ምን ያገኛል? እሺ which is ሚስጥራትን ሳይካፈል በፊት ምን ያገኛል ነው ጥያቄ። እስካሁን።
ወደ እሱ ወደ ምንድን ነው ወደ sacrament ኦች መቅረብ ይችላል። መሄጃ መንገድን ያገኛል።
ከእግዚአብሔር ምንም አያገኝም።
እምነትን ምንድን ነው exceptional ነገሮችን ነው የምታወራኝ? ምንድን ነው?
አይ ከእግዚአብሔር የሆነ በህይወቱ ምን ይፈጠራል፣ ከእግዚአብሔርስ ምን ያገኛል የሚለው ነገር ነው።
አልገባኝም። ይሄው ከእግዚአብሔር በህይወቱ ምን ይፈጠራል አልከኝ።
ምንም
ሰው አመነ የሚባለው by the way ማለት ነው። አመነ የሚባለው ጥምቀትን ignore ካደረገ አመነ አይባልም።
Ignore አላደረገ ሰው
ከእምነቱ
which is ግን ሲያምን ነው።
እሺ፣ ሰው አመነ የሚባለው ቃለ እግዚአብሔርን ሰምቶ ነው ስላልኩ ሲሰበክለት የሚሰበክለት የመጀመሪያ ለምሳሌ የኛ ቤተክርስቲያን አምስቱ አዕማደ ሚስጥራት ነው። ከአምስቱ አዕማደ ሚስጥራት የመጀመሪያው ሚስጥረ ስላሴን ነው፣ የእግዚአብሔር አንድነትና ሶስትነትን። ከዛ ሁለተኛው ሚስጥረ ስጋዌ ነው፣ አምላክ ሰው እንደሆነ ቃል ስጋ ሆነ የሚለውን ትምህርት ይዘን ማለት ነው። እግዚአብሔር ልጅ እንደመጣ እውነተኛ የሆነው እናውቅ ዘንድ ልቡና እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ በስጋ መጥቷል ብሎ ማመን። ሶስተኛው ሚስጥረ ጥምቀት ይባላል። So የሚማረው ትምህርት ይህንን ነው፣ ወይም የምናስተምረው ትምህርት ወይም ወንጌሉ ይህ ነው፣ ትምህርቱ ይህ ነው። ከዛ ሚስጥረ ቁርባን፣ ከዛ ሚስጥረ ትንሣኤ ሙታን። ይህንን ሲያምን ወዴት ይሄዳል? ያመነውን ነገር መተግበር ይጀምራል ማለት ነው። የመተግበር ስልጣን ያገኛል። ግን አሁን ወንጌል ተሰብኮለት ተምሮ አይ አላምንም ካለ ይህን ነገር የማድረግ ስልጣን የለውም። ይህን የማድረግ ወደ sacrament የመቅረብ ማለት ነው። ወደ ቅዱስ ቁርባንም ወደ ቅዱስ ጥምቀትም የመቅረብ ስልጣን የለውም።
ምንም ጸጋ ያገኝ
ሲያምን ግን እሺ ንገረኝ። ይኸው የሚያገኘው ጸጋ ምንድን ነው? ወደዚህ ወደ sacrament ኦች የመቅረብ ጸጋ ያገኛል አልኩህ። አንተ ምን ያገኛል?
መንፈስ ቅዱስን አይቀበልም።
መምህር እንዴት ዋላችሁ? ምናልባት እኔ ላግዝህና ምናልባት ናቲን አንድ ጥያቄ ብጠይቀው ደስ ይለኛል እንዲገባው። ምናልባት አንተ አሁን ዝም ብሎ መመላለስ እየሆነ ስለሆነ ድካም እየፈጠረብህ ነው እና ወንድማችን ናቲ ምናልባት ላለመስማት ካልፈለግክ በስተቀር ለምሳሌ ይቻላል አይደለ? መምህር ልቀጥል ወይስ?
እኔ ነው እንዲህ መምህር የምትለኝ? ኧረ በቂርቆስ እኔ መምህር አይደለሁም ወንድም አለ። አይ እንዲጠይቅ ስለፈለግኩ ነው። እሱ እንኳን ጥሩ conversation ስለሆነ እንዲጠይቅ ስለፈለግኩ ነው። ደግሞ መምህር አይደለሁም። መምህር አትበለኝ።
አይ እሺ ወንድማችን ችግር የለም። እሺ እና ማለት አይ ናቲ ምናልባት እንዲገባው እና ለምሳሌ የእኛ ቤተክርስቲያን ወይ ደግሞ ኦርቶዶክስ ተዋህዶ በእምነት ይዳናል ብላ ታምናለች። በእምነት ይዳናል። በእምነት ብቻ ሲሆን ነው ትምህርቱ የማትቀበለው። በእምነት ብቻ ይሄ አንደኛ የሐዋርያትም ቅብሎሽ አይነት ትምህርት አይደለም። በእምነት ብቻ የሚል አንድም የመጽሐፍ ቅዱስ ማስረጃ ስለሌለን በእምነት ብቻ ሳይሆን ሰው አምኖ ይድናል ብለን እናምናለን። ወይ ደግሞ ያመነ የተጠመቀ ይድናል። ያመነ የተጠመቀ እነዚህ ልክ የአንድ ሳንቲም ሁለት ገጽታ ናቸው። ለምሳሌ ናቴ እኔ ልጠይቅህ የምፈልገው ሰው ለምሳሌ ያምናል፣ በእምነት ይዳናል። ወይ perfect የቤተክርስቲያን ትምህርት ነው። በእምነት ብቻ ግን አይሆንም። ለምሳሌ አንተ ጥምቀት ለአንተ ምንድን ነው ናቲ?
ጸጋን የምካፈልበት።
ጥምቀት normally ቀጥታ ትርጉሙ ነገር ጥምቀት ምንድን ነው?
እና ተባበርን
ጥምቀት አሁን አንድ ሰው ሲጠመቅ ምን የሚሆን?
ከእግዚአብሔር ጋር የምንተባበርበት እና ጸጋንም የምካፈልበት ነው።
በቃ ስለዚህ ከክርስቶስ ጋር አንድ የምንሆንበት ከሞቱ ጋርና ከትንሣኤው ጋር የምንተባበርበት ሚስጥር ነው አይደለ ጥምቀት?
ያ።
ስለዚህ አንድ ሰው ለምሳሌ እንደዛ ካልከኝ ያንን ካመንክ አንድ ሰው በእምነት ብቻ ወይ ደግሞ ስላመነ ብቻ የሚደረግለት ሌላ ስርዓት ሊኖር አይችልም ማለት ነው። ቀጥታ በቃ በሌላ አማርኛ የለውም። አንድ ሰው ሲጠመቅ ክርስቶስን የሚተባበረው ከሆነ፣ ክርስቶስ ጋር አንድ የሚሆን ከሆነ፣ ከሞትና ከትንሣኤው ጋር የሚተባበር ከሆነ ያንን ነገር ሲያደርግ ሰው ይድናል ብለህ ታምናለህ? ከክርስቶስ ጋር ሳይተባበር፣ ከሞቱ ጋር ሳይተባበር፣ ከትንሣኤው ጋር ሳይተባበር ሊድን ይችላል ብለህ ታምናለህ?
Okay፣ በመጀመሪያ ምንም አይኖርም ላልከው በመጽሐፍ ቅዱስ በማመኑ ብቻ መንፈስ ቅዱስን የተቀበለ ሰው አለ። ምንም አይገኝም ማለት አንችልም። ያ እነዚህ የተሰጡ ሚስጥራትን ቢኖር ባመነበት ቅጽበት መንፈስ ቅዱስን የተቀበለ ሰው አለ በመጽሐፍ ቅዱስ። ሰው ምንም አላገኘም ማለት አንችልም። በመጀመሪያ መንፈስ ቅዱስን ደግሞ የተቀበለ ሰው አልዳንም ልንልም አንችልም። Which is መንፈስ ቅዱስ
አልገባህም? የኔ አባባሌ ባመነበት ቅጽበት፣ ይቅርታ፣ ባመነበት ቅጽበት መንፈስ ቅዱስ የተቀበለ ሰው የለም አይደለም ያልኩት እኔ። ያመነ ሰው ብቻ ሳይጠመቅ የክርስቶስን ወይ ደግሞ ከክርስቶስ ጋር ሳይተባበር ሊድን አይችልም ነው የኔ አባባል። ተረታኝ ከሆነ ምናልባት።
Yeah፣ ተረዳው። ግን ሳይጠመቅ በፊት አልኩ እኮ እኔ ሳይጠመቅ በፊት በመጀመሪያ በማመኑ የዳነ ሰው ያልኩ መንፈስ ቅዱስ የተቀበለ ሰው ስላለ ነው በመጽሐፍ ቅዱስ።
ስለዚህ
So መንፈስ ቅዱስ የተቀበለ ሰው ደግሞ የዳነ ሰው ነው እንጂ ያልዳነ ሰው ላይ መንፈስ ቅዱስ ሊሰራ አይችልም። Because በሌላም ቦታ ላይ ስናይ በመንፈስ የሚመላለሱ እነሱ የእግዚአብሔር ልጆች ናቸው ተብሎ ስለተጻፈ so አሁን ያንተ ነገር ግን
Okay፣ እሺ እንደዛ እሺ፣ ቆይ፣ አይ ቆይ፣ እሺ፣ በእምነት እሺ ያመነ ሰው መንፈስ ቅዱስ የተቀበለ ሰው ነው ማለት እና
Maybe ይችኛዋን ነገር አውሯትና ማለት ነው። ይችን ነገር መተባበር የሚለውን ነገር አውሩትና አንድ መሆን የሚለውን ነገር ከዛ እሷ አሁን ያልከውን ነገር ታነሳልኛለህ፣ እኔን ትጠይቀኛለች። ናቲ አሁን ቀጥሎ ያሁኗን።
እሺ ወንድማችን፣ አይ አሁን ያለኝን እሱ ራሱ ሲጀምር ምንድን ነው ያለኝ? ምናልባት አስተውላችሁ ከሆነ አንድ ሰው በእምነት ብቻ መንፈስ ቅዱስ ያገኛል። ስለዚህ መንፈስ ቅዱስ የሚያገኝ ሰው ደግሞ የሚድን ሰው ነው አለኝ። ሰይጣን የክርስቶስ አምላክነት አያምንም እንዴ?
Yeah፣ ሰይጣን ያምናል ይንቀጠቀጣል ይላል።
ናቲ?
Which is ሰይጣን የሚያምነው ግን የእኛን እምነት አይነት እምነት አይደለም።
እሺ
በክርስቶስ ኢየሱስ በመስቀል የተሰራውን ስራ
No፣ ምንም ማብራሪያ የለውም። By the way ቆይ መጽሐፍ ቅዱስ
አይ ማብራሪያ ስለሚያስፈልግ ነው። የአንተ እምነትና የሰይጣን እምነት አንድ ነው። ከአንተ ጋር ማየት እንችላለን። አንድ ነው አባት።
ቆይ አዳምጠኝ አዳምጠኝ። ቆይ እኮ ልመልስልህ አንድ ቆይ የሰይጣን እምነት እንዴት እንደሆነ ታየዋለህ። ሰይጣን አንድ ሰው ወይ ደግሞ ፈጣሪ አምላክ መሆኑ ኢየሱስ ክርስቶስ አምላክ መሆኑ ያምናል አያምንም?
አምላክ መሆኑን ያምናል። የፈሰሰው ደም ግን ለእኔ ነው ብሎ አያምንም።
በቃ ስለዚህ እንዴ ይሄ ምንም እኮ ከማመን ከየለ
እ? ምን አልከኝ?
ሰይጣን አምላክ መሆኑ ያምናል አያምንም?
I think
ሰይጣን አምላክ መሆኑን ሊያምን ይችላል፣ ግን የፈሰሰው ደም ለእኔ ነው ብሎ አይቀበልም። በመቀበል ነው ማመንን የምናገኘው።
ይሄ መቀበል የመቀበል አለመቀበል ጉዳይ አይደለም።
በተቀበሉት አይደለም የሚለው መጽሐፍ
ያምናል አያምንም? እንደ አንተ ቃሉን አትካደው፣ ከቃሉ አትውጣ። ሰይጣን አምላክ መሆኑ ያምናል አያምንም?
ያምናል።
በእምነት ስለዚህ መንፈስ ቅዱስ ነው ማለት ነው።
እየሰማኝ ከሆነ እኮ ያምናል እያልኩ ነው። ግን ደሙን አልተቀበለም። ማመኑ ደግሞ መቀበል ላይ ነው። ሳትቀበል ክርስቶስን ማመን አይባልም። Because መጽሐፍ ምን ይላል መሰለህ? ለተቀበሉት በስሙ ለሚያምኑ ስለሚል ሰይጣን ክርስቶስን ይቀበላል ካልከኝ go ahead፣ መሄድ እንችላለን።
ጥያቄን ግን አልተቀበልከኝም። መጀመሪያ ጥያቄ ብቻ መልስልኝ። እኔ የምጠይቅህን ብቻ መልስልኝ። ሰይጣን ክርስቶስ አምላክ መሆኑ ያምናል አያምንም?
ያምናል አልኩህ እኮ፣ ያምናል ያምናል።
ያምናል።
ደሙ ያፈሰሰው አያምንም እ?
ይሄን ያመነው በመንፈስ ቅዱስ ነው። አሁን ስለ ደሙ ማፍሰስ አለማፍሰስ አይደለም። ሰይጣን አምላክ መሆኑ ማመኑ በቂ ነው ለእኔ ጥያቄ። ሰይጣን አምላክ ነው ብሎ ያምናል አያምንም?
ያምናል አልኩህ እኮ።
በምን መንገድ ነው የሚያምነው? መንፈስ ቅዱስ ነው ወይስ በምንድን ነው የሚያምነው እሱ?
እንዴ የፈጠረው ስለሆነ፣ which is እሱም እኮ እንደ መላእክት የነበረ ከእግዚአብሔር አምጾ የጣለ ስለሆነ እንዴት
አንድ ሰው ለምሳሌ አምላክ መሆኑን የሚያውቅ፣ ይቅርታ ናቲ አትደባልቅ።
ሲፈጥረው ምን ነበረ ሰይጣን? ሲፈጥረው ሰይጣን ምን ነበረ?
አምላክ መሆኑን አንድ ሰው ማመኑ ወይ ደግሞ ማመኑ የሚታወቀው መንፈስ ቅዱስ ስጦታ ሲኖረው ነው ብለኸኛል እኮ አይደል? ሰይጣን የመንፈስ ቅዱስ ስጦታ ሳይኖረው እንዴት አምላክ መሆኑ አወቀ ነው ጥያቄ።
ያ ሰይጣን በመጀመሪያ ምን ነበር የሚለው ላይ እንሄዳለን። ሰይጣን እኮ ከእግዚአብሔር መንግስት ጋር ከእግዚአብሔር ጋር የነበረ የወደቀ እኮ ነው። ያኔ የሚያውቀው እኮ ነው። አሁንም ሲወድቅ ያላወቀው ግን እነዚህ ሰዎች
አንተ አሁን እሺ አምኖ በእምነት መንፈስ ቅዱስ የተቀበለ ሰው ግን ደግሞ ተቀብሎ ግን ደግሞ ማለት ነው ክርስቶስ የሞተው ለእኔ ነው ምናምን ብሎ ከጥምቀት ጋር ሳይተባበር ወይ ደግሞ ከክርስቶስ ጋር ሳይተባበር አንድ ሰው አሳየኝ። እሺ መጽሐፍ ቅዱስ ክፍል ስጠኝ።
አዎ ይሄንን ነው የምልህ። አንድ ሰው ሳይጠመቅ ምልክ እዚህ ጋር ነው። መጀመሪያ መንፈስ ቅድም ምንም አያገኘም ስትለኝ መንፈስ ቅዱስ ደግሞ የእግዚአብሔር መንፈስ ነው።
እሷን እኔን ጠይቀኝ። ቆይ ናቲ
ቆይ፣ እሺ፣ ቀጥል ወንድማችን። እሺ አንተ ቀጥል።
እሱ እየጠየቀኝ ስለሆነ ነው። Okay።
አይ ይችኛዋን part እኔ እንድትጠይቀኝ ስለፈለግኩ ነበረ። እሺ፣ ጥሩ እሺ። መተባበር የሚለው ጋር I think ሮሜ ምዕራፍ 6 ላይ ያለ ቃል አለ የምታውቀው አይደለም? ከዛ ትጠይቀኛለህ ይችኛዋን part። እንዲህ የሚል ቃል አለ፣ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ይላል። የተጠመቅነው ከማን ጋር አንድ ለመሆን ነው አለ ናቲ?
ከክርስቶስ ጋር።
ከክርስቶስ ጋር አንድ ሳይሆኑ ድህነት አለ? መዳን አለ?
አንድ የምንሆነው የስጋ ምኞታችንን ልንተው ነው። በሮሜ I think በሮሜ ምዕራፍ 3 ቁጥር 14 ላይ ነው መሰለኝ። ስለዚህ አንድነት የሚናገረው አንድ የምንሆነው ከክርስቶስ ጋር የስጋ እንትናችንን ምኞታችንን ለመተው ነው ይላል። So ከክርስቶስ ጋር አንድ
ለምን ቀጥታ አትመልስለትም? ከጥምቀት ጋር ወይ ከክርስቶስ ጋር አንድ ሳትሆን መዳን ይችላል ወይ ነው ያለህ እኮ ወንድም።
ችግር የለም።
በመጽሐፍ ቅዱስ ነው የምመለስለት። አብርሽ which is ዝም ብዬ ማውራት
የጠየቀህን መልስለት። አንተ ማብራሪያ ሳይሆን መስጠት ያለብህ የጠየቀህ ናቲ።
አይ ችግር የለውም ችግር የለውም።
በል በል በቃ Go ahead.
የኔ የጠየቅኩ ምን መሰለህ ናቲ፣ እኔ የጠየቅኩ እንደዚህ ብዬ ነው። አ? ናቲ ወረደ እንዴ?
ወርዷል መሰለኝ። By the way ወንድማችን።